ومن آياته በተሰኘው ፕሮግራማችን ውስጥ the deep relationship between revelation and creation፣ በመለኮታዊ መገለጥ በቁርአንና በአጽናፈ ዓለም በሁለቱ ያለውን ግንኙነት እንመለከታለን። ومن آياته በሚለው ፕሮግራማችን ውስጥ spirituality, what is spirituality፣ መንፈሳዊነት ምንድን ነው የሚለውን እንዳስሳለን። Rhetorical speech of the Quran፣ የቁርአንን በላጋ፣ የቁርአንን የንግግርን ምጥቀትን የምንመለከትበት ፕሮግራም ነው። ومن آياته በሚለው ፕሮግራማችን ውስጥ wisdom፣ ጥበብ ምንድን ነው እንዳስሳለን። አባትነት ምንድን ነው እንቃኛለን። ومن آياته በሚለው ፕሮግራማችን ውስጥ deep human nature፣ የሰው ልጅ ተፈጥሯዊ ማንነት፣ deeply psychologically የሰው ልጅን እንዳስሳለን። ومن آياته በሚለው ፕሮግራማችን ውስጥ philosophical agenda፣ ፍልስፍናዊ የሆኑ ሀሳቦችን የምንቃኝበት ነው። መለኮታዊ መገለጥ ቁርአንን የምንዳሰስበት ነው። ومن آياته በሚለው ፕሮግራማችን ውስጥ ለህይወት አስተማሪ የሆኑ ፕሮግራሞችን እንወስዳለን። ለህይወታችን ጠቃሚ የሆኑ ሁዳ የሚሆኑንን ሀሳቦች እንወስዳለን። ቁርአንን አያቶቹን እንዳሰሳለን። ومن آياته። بسم الله الرحمن الرحيم، فلله الحمد رب السماوات ورب الأرض رب العالمين، وله الكبرياء في السماوات والأرض وهو العزيز الحكيم، وأصلي وأسلم على خير الهدي والسراج المنير وإمام المتقين، صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم: وفي خلقكم وما يبث من دابة آيات لقوم يوقنون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. هذه برنامجكم ومن آياته። ይህ ومن آياته የተሰኘው ፕሮግራማችሁ ክፍል 2 ነው። በክፍል 1 ላይ አያት ተንዚልያና አያት ተክዊንያ፣ revelation and creation ያላቸውን deep relationship ወይም ደግሞ በመለኮታዊ መገለጥና በፍጥረት መካከል ያለውን ጥልቅ ትስስር ሱረቱል ጃሲያን ምዕራፍ 45ን መሰረት አድርገን መቃኘት ጀምረናል። ያቆምነው አራተኛ አያ ላይ ነው። وفي خلقكم የሚለው አያ ላይ ነው መግቢያ ላይ የቀራሁት ማለት ነው። እንግዲህ አስተውሉ። ክፍል 1 ላይ እንደተናገርኩት ቁርአን የሰው ልጅ አእምሮውን እንዲጠቀምና ፍጥረትን እንዲያስተውል ይጋብዘዋል። Reflect on the creation፣ ፍጥረት ላይ reflect እንድናደርግ፣ ፍጥረት ላይ reflect አድርገን ወደ መለኮታዊ መገለጥ ደግሞ ወደ revelation እንድንመለስ ይፈልጋል። ምክንያቱም revelation እና creation ይመጋገባሉ። ፍጥረትና መለኮታዊ መገለጥ ይመጋገባሉ። Revelation የአላህ ንግግር ነው። ባለፈው እንዳየነው تنزيل الكتاب من الله العزيز الحكيم ነው። Okay። ስለዚህ revelation የአላህ ንግግር ነው። የአላህ ሐሳብ ነው። የአላህ መልእክት ነው። የአላህ message ነው። Creation ደግሞ የአላህ የእጅ ስራ ውጤት ነው። So አላህ የእጅ ስራ ውጤቱን እንድናደንቅ ይፈልጋል። Revelation ን ደግሞ በጥልቀት እንድንመረምር ይፈልጋል። ስለዚህ ባለፈው ያወራነው تنزيل الكتاب من الله العزيز الحكيم አያት ተንዚልያ ያወራን። ከዛ ሁለተኛው አያ ላይ إن في السماوات والأرض لآيات للمؤمنين የሚለው ደግሞ አያት ተክዊንያ አወራን፣ ስለ creation አወራን። So revelation creation ነው። ሶስተኛ ላይ አሁን ቁርአን ስለ revelation ብቻ ትኩረት እንድናደርግ አይደለም አላማው። ስለ ፍጥረት ብቻ ትኩረት እንድናደርግ አይደለም፣ ስለ ራሳችንስ? ስለዚህ ወደኛ ይመልሰዋል። وفي خلقكم ይላል፣ በእናንተ አፈጣጠሩ ውስጥ ይላል። Deep inside ራሳችሁን ካስተዋላችሁ وفي خلقكم በእናንተ አፈጣጠሩ ውስጥም እንዲሁ ታምር አለ ይላል። ከዛስ وما يبث من دابة በምድር ላይ የበተነው ፍጥረት በአጠቃላይ ይላል آيات ድንቅ ድንቅ ታምራቶች ናቸው። እዩ አጀማመሩ ነው revelation፣ ከዛ ሰማያትና ምድር ትልቅ ፍጥረት አነሳ። ከዛ target አደረገና እኛን አናገረን። ካሜራው zoom አድርጎ እኛን ያናገረን وفي خلقكم። ከዛስ ከኛ ዙሪያ ያሉ ደግሞ ፍጥረታትን وما يبث من دابة آيات لقوم ለነማ لقوم يوقنون ይላል። يوقنون ማለት أيقن يوقن في اللغة العربية يوقنون ማለት absolute conviction ለሚፈልግ ሰው ማለት ነው። Absolute convicted መሆን የሚፈልግ ሰው፣ አላህ ለመኖሩ 100% ማረጋገጥ የሚፈልግ ሰው ማስረጃዎቹ እነዚህ ናቸው። አንድ revelation መለኮታዊ መገለጥ ቁርአን፣ ሁለት ፍጥረት ሰማይ ምድር፣ ሶስት አንተው ራሱ وفي خلقكم እናንተው ራሱ እኔ የአላህም ታምር ነኝ ምልክት ነኝ። By the way ምድር ላይ ያለው እያንዳንዱ ሰው ሙስሊም ሆነ ሙስሊም አልሆነ እያንዳንዱ ሰው آيات من آيات الله ነው። የአላህ አያት ነው። ካሊድ የአላህ አያት ነው።
የምታደምጡኝ እያንዳንዳችሁ የአላህ አያት ናችሁ። አያት ነን፣ የአላህ ምልክቶች ነን። Okay፣ ለነማን ነው አለ? لقوم يوقنون፣ conviction ለሚፈልግ ሰው፣ absolutely እርግጠኝነት ለሚፈልግ ሰው እነዚህ ነገሮች ላይ ማስተንተን ይጠበቅበታል። واختلاف الليل والنهار፣ the conflict between the day and the night፣ በሌሊትና በቀን መካከል የሚደረገው conflict ይላል፣ መቀያየር። ወላሂ deeply ላስተዋለው ሰው የቀንና የሌሊት መፈራረቅ አጂብ ነው በጣም። ዛሬ መንገድ ላይ እየመጣሁኝ ወደ ስቱዲዮ በጣም ብሩህ የሆነ ቀን ነው፣ ደስ የሚል ቀን ነው እና ሱብሃነላህ ስለ ቀን እያሰብኩ ነበር የመጣሁት። ይህንን ውብ የሆነ ብርሃን የሚባል ቀን የሚባልን ነገር የሰራ ጌታ የሚደንቅ ነው፣ በጣም የሚደንቅ ነው። አንዳንድ ጊዜ even በቴሌቪዥን በካሜራ ተቀርጾ የሆነ ፕሮግራም ስታዩት ውጭ ላይ ቀኑ በጣም ያምራል። የሚገርመው ነገር ቴሌቪዥን ውስጥ የምታያቸው ሰዎች ምናምን ቤት ምናምን ሳይሆን ቀኑ ያምራል በቴሌቪዥን፣ ይገርማችኋል። እና እደነቃለሁ። Wow፣ ቀኑ ያምራል እላለሁ። በጣም ቀኑ ያምራል። ግን ይሄ ቀን የሚባለው ነገር ምናባዊ ነው፣ abstract ነው፣ የሚዳሰስ የሚጨበጥ ምናምን ነገር አይደለም። እንደው እንድንረዳው አላህ በውስጣችን አስቀምጦብናል እንጂ ቀን የሚገርም ነው። ሌሊትማ የሚገርም ነው። በቃ አጂብ ነው። ስለዚህ ምን አለ? واختلاف الليل والنهار፣ የሌሊትና የቀን መቀያየር፣ وما أنزل الله من السماء من رزق፣ አላህ ከሰማይ የሚያወርደው ርዝቅ በአጠቃላይ፣ የሚያወርደው ርዝቅ በአጠቃላይ። Okay፣ እዚህ ቦታ ላይ ያው አላህ ከሰማይ የሚያወርደው ርዝቅ በዋነኝነት ምንድነው? ውሃ ነው። ውሃ source of life ነው፣ የህይወት ምንጭ ነው። ከዛ ምን አለ? فأحيا به الأرض بعد موتها፣ ምድር ከሞተች በኋላ ከሰማይ በሚዘንበው ዝናብ አማካኝነት ምን ያረጋታል? ህያው ያረጋታል ይላል። ህያው ያደርጋታል። ህያው ያደርጋታል። ጥሩ። በቁርአን አገላለጽ ምድር ሞተች የሚለው መቼ ነው? ምድር የተፈጠረችለትን ተፈጥሯዊ function ማቆም ስታቆም ሞታለች ብሎ ይገልጻታል። ምድር የተፈጠረችው አንዱ ዓላማ፣ ከተፈጠረችበት አንዱ ዓላማ ቡቃያን አብቅላ የአላህን ፍጥረት እንስሳውንም ሰውንም እንድትመግብ ነው። ከብቱም የሚመገበው ከምድር ነው፣ ሳሩን የሚግጠው፣ ሰውም የሚመገበው ከምድር ነው። ስለዚህ ምድር ከሰማይ ዝናብ ሳይመጣላት ተቋርጦባት፣ okay፣ ቡቃያ ማብቀል ስታቆም በቁርአን ቋንቋ ሞታለች። ከላይ ሰማይ ዝናብ አዝንቤ ምድር ቡቃያ እንድታበቅል ሲያደርጋት ደግሞ ወደ ህያውነት ተቀይራለች። فأحيا به الأرض بعد موتها፣ ምድርን አላህ ከሞተች በኋላ ህያው ያደርጋታል። ከየት በሚመጣ ውሃ? ከሰማይ በሚመጣ ውሃ። ልክ እንደዚሁ indirectly ምን እየነገረ ነው? ልክ እንደዚሁ የእናንተ ልቦና በመንፈሳዊነት ሲሞት፣ በኃጢአት ሲጨማለቅ ህያው የሚያደርገው ከሰማይ የሚመጣው ምንድን ነው? አያት ተንዚልያ ነው፣ revelation ነው። ለዛ ነው ሲጀምር حم تنزيل الكتاب من الله العزيز الحكيم አለ። ከአዚዝና ሐኪም ከሆነው አላህ ዘንድ የሚመጣው ኪታብ የሞተውን ልብ ሕያው ያደርገዋል። ልክ ከሰማይ የሚመጣው ዝናብ የሞተችዋን ምድር ሕያው አድርጎ ቡቃያ እንድታበቅል፣ ሌሎችን እንድትጠቅም እንደሚያደርገው revelation ን የተቀበለ፣ revelation የሞተ ልቡን ሕያው ያደረገለት ሰው እሱ ብቻ ሳይሆን የሚጠቀመው በዙሪያው ያሉት በቁርአን በረካ ይባረካሉ። በዙሪያው ያሉ የሞቱ የነበሩ ልቦች ሕያው ይሆናሉ። አጂብ ነው ቁርአን። وتصريف الرياح፣ ንፋስን በተለያየ አቅጣጫ አላህ drive ማድረጌ መንዳቴ አያት ድንቅ እኮ ታምር ነው ይላል አላህ። By the way, the greatest weapon on this earth፣ በዚህ ምድር ላይ ታላቅ መሳሪያ ብሎ ማለት ንፋስ ነው። የሰው ልጅ ምንም አይነት military ወታደራዊ ኃይል ምድር ላይ ቢያቋቁም ንፋስ ከመጣ፣ አውሎ ንፋስ ከመጣ ይደረምሰዋል። ንፋስ he doesn't care፣ ለማንም አይጨነቅም። ንፋስ ኃይለ ብርቱ በሚሆንበት ጊዜ፣ ለዛ ነው ቁርአን ምን ይላል? والعاصفة عصفا ይላል ሱረቱል ሙርሰላት ላይ፣ والعاصفات عصفا ይላል። A wind that does not care ማለት ነው። ምንም ጉዳይ የሌለው ንፋስ ይላል አላህ። ጉዳይ የለውም፣ ሲመጣ ጠርጎ ነው የሚወስደው። وتصريف الرياح፣ ንፋስን ማን ነው የሚነዳው? አሁን እዚህ ስፍራ ላይ water cycling እየነገረን ነው። Indirectly, scientifically water cycling ነው። እንዴት ነው water cycling? ውሃ ዝናብ ከሰማይ እንዴት ነው የምናገኘው? ንፋስ ደመና ይሰበስባል። ደመና በንፋስ አማካኝነት ይነዳል። ከዛስ ወደ ውሃነት ይቀየራል። Evaporation ወደ ሰማይ አድርጎ ከዛ በኋላ ምናምን አይደል? እንደዛ ነው ሳይንሱ የሚለው። ውሃ evaporate ያደርጋል።
Evaporate ያደረገው ውሃ በንፋስ አማካኝነት ወደ ላይ ወጥቶ ደመና ይሆናል። ደመና ደግሞ የሚነዳው በንፋስ ነው ይላል ሌላ ቦታ ላይ ቁርአን። ንፋስን አላህ ደመናን መንጃ አድርጎታል። ከዛ ከደመና ወደ ዝናብነት ተቀይሮ ዝናብ እንዲወርድ ያደርጋል። وتصريف الرياح آيات لمن لقوم يعقلون። لقوم يعقلون፣ ዓቂል ለሆነ ሰው፣ deep reflect ለሚያደርግ ሰው፣ ለሚያስተነትን ሰው ይሄ ሁሉ የአላህ አያት ነው። Wow! ቁርአን አያችሁ፣ የመጨረሻ ግብዣው ምንድን ነው? ግብዣው አቂል ሁኑ፣ deep የሆነ ጥልቅ የሆነ የማስተንተን አቅም ይኑራችሁ። ፍጥረት ላይ አስተንትኑ፣ በራሳችሁ በውስጣችሁ አስተንትኑ። The greatest wisdom or power፣ ታላቅ ኃይል ማለት ምን ማለት ነው? ታላቅ ኃይል ማለት ራስን ማወቅ፣ to know your inside self፣ የውስጣዊ inner ማንነትህን ማወቅ ነው። ብዙዎቻችን ራሳችንን አናቅም ከነፍሴ ጭምር። በተለይ አሁን የተፈጠረልን ዓለም social media፣ ቲክቶኩ፣ ኢንስታግራም፣ ፌስቡክ ምናምን ምናምን የእኛን አእምሮ control አድርገውታል። የእኛን life control አድርገውታል። Reflect የምናደርግበት ጊዜ የለም። አይደለም ስለ ፍጥረት፣ አይደለም ስለ revelation reflect ልናደርግ ይቅርና ስለ ራሳችን እንኳን ቆም ብለን እንዳናስብ ሆነናል። በተሰራ ዓለም ውስጥ የሚኖር ሰው እንዲህ ነው የሚሆነው። እዛ ውስጥ ስትገባ ራስን ትረሳለህ። ራስን እንድትረሳ ነው። ስለዚህ ፌስቡክ፣ ኢንስታግራም፣ ቲክቶክ ምናምን ሰጡና forget yourself፣ ራስህን እርሳው አሉ። እኛም እሺ አለን። ግን ቁርአን ጥሪው ምንድን ነው? لقوم يعقلون ነው። Deep reflect ለሚያደርጉ ሰዎች እነዚህ ሁሉ ታምር ናቸው። አሁን እስካሁን የሚያወራው ስለምንድን ነው ብዬ ብጠይቃችሁ ሁላችሁም ስለ ፍጥረት ነው የሚያወራው። ምክንያቱም إن في السماوات والأرض፣ السماوات والأرض ብሏል። لآيات للمؤمنين ጥሩ፣ وفي خلقكم ብሏል። ስለኛ ነው የሚያወራው። وما يبث من دابة آيات لقوم يوقنون okay። واختلاف الليل والنهار አሁንም የሚያወራው ስለ ቀንና ሌሊት ነው። Okay። وما أنزل الله من السماء من رزق ውሃን ርዝቅ ብሎ ጠራው። ከሰማይ የሚያወርደው ርዝቅ فأحيا به الأرض بعد موتها ምድር ከሞተች በኋላ ሕያው ያደርጋታል። እስካሁን እያወራን ያለው ስለ ፍጥረት ነው። Okay። ድንገት ሀሳቡ ይቀየራል። تلك آيات الله نتلوها عليك بالحق ይሄ እኮ ወደ አንተ recite የምናደርገው የምናነበው የሆነ የአላህ አያት ነው ይላል። አሁን ይሄ አያት ስለምንድን ነው ብላችሁ ሁላችሁ አያት ተንዚልያ ትሉኛላችሁ። አያችሁ ኢልቲፋት እንዴት እንደሚያደርግ from one agenda to another agenda፣ ከአንድ ሀሳብ ወደ ሌላ ሀሳብ ቁርአን የሚሻገርበት መንገድ ረቂቅ ነው። ስለዚህ ስለ ፍጥረት አወራንና ቀጥታ ወዴት ወሰደን? ወደ revelation ወሰደን። ለዛ ነው ቅድም እንዳልኩ ሳይንቲስት ትኩረት የሚያደርገው ፍጥረት ላይ ብቻ ነው፣ revelation ን ይዘነጋዋል። ሙስሊም ግን creation ንም ያስተውላል፣ revelation ንም ያስተውላል። ሁለቱንም አብሮ ነው የሚያስኬደው። ስለዚህ አላህ ምን አለ? ስድስተኛው አያ تلك آيات الله፣ ይሄ የአላህ አያት ነው። እስካሁን ያነበብነው አያት በአጠቃላይ የአላህ አያት ነው። تلك آيات الله نتلوها عليك بالحق። بالحق ማለት purposefully ማለት ነው፣ በዓላማ ወደ አንተ የምናነበው። ስለዚህ አላህ ለነብዩ ያወረደላቸው ዓለይሂ ሰላቱ ወሰላም revelation full of purpose ነው፣ በዓላማ ነው። ቁርአን just recitation አይደለም፣ የሚነበብ ነገር አይደለም። በቃ ቤታችን ገብተን ሐሚም تنزيل الكتاب من الله العزيز الحكيم إن في السماوات والأرض لآيات للمؤمنين السላማ ብለን የምናስቀምጠው ነገር አይደለም። ቁርአን ከዚህ የዘለለ ነው። ቁርአን ከ recitation የዘለለ ነው። ከንባብ የዘለለ ነው። ሁዳ ነው። ህይወትን የሚቀይር ነው። አእምሮን يحرك العقل والقلب አእምሮንና ልብን የሚያናግር፣ የሚያንቀሳቅስ፣ የሚያርገፈግፍ የሆነ መጽሐፍ ነው። تلك آيات الله نتلوها عليك بالحق فبأي حديث بعد الله وآياته يؤمنون። እነዚህ የቁረይሽ ህዝቦች ኩፋሮቹ ከአላህ አያቶች በኋላ በምንድን ነው እነዚህ ሰዎች የሚያምኑት? ከቁርአን የበለጠ አያት ምን አለ? አያት አንብበን ከቁርአን የበለጠ ነገር ምን አለ? በምንድን ነው የሚያምኑት እነዚህ ሰዎች? Revelation ን reflect አድርጉ ተባሉ፣ እምቢ አሉ። እሺ ፍጥረትን አስተውሉ ተባሉ፣ እምቢ አሉ። እሺ ስለ ራሳችሁ አስቡ፣ እምቢ አሉ። በዙሪያችሁ ስላለው ፍጥረት እሺ በምንድን ነው የሚያምኑት እነዚህ ሰዎች? ሱብሃነላህ። ويل لكل أفاك أثيم። ከዛ ወዲያው ወደ ማስፈራሪያ ይሄዳል። አሁን አብራራ፣ ጌታ ገለጠ። Intellectually deep reflection እንዲኖረን ጋበዘን። አያቶቹን አብራራ። አያት ካብራራ በኋላ ሰዎች ሁለት አይነት ናቸው። አንዳንዶቹ ስትነግራቸው አእምሯቸውን አስተንትነው okay ብለው ይቀበላሉ። አንዳንድ ጊዜ የ human psychology የሰው ልጅ ስነ ልቦና ያስፈልጋል ማስፈራራት፣ ዘጅር ያስፈልጋል። ስለዚህ ማስፈራራት ጀመረ። ويل ወየውለት፣ لكل أفاك أثيم፣ አፋክና አሲም ለሆነ ሁሉ ወየውለት። አፋክ ምንድን ነው? አሲም ምንድን ነው? በሚቀጥለው ከቆይታ በኋላ የምንመለከተው ይሆናል። ከሱረቱ ጃሲያ ጋር ሆናችሁ ጠብቁኝ፣ ተመልሼ እመጣለሁ። ومن آياته በተሰኘው ፕሮግራማችን ውስጥ the deep relationship between revelation and creation፣ በመለኮታዊ መገለጥ በቁርአንና በአጽናፈ ዓለም በሁለቱ ያለውን ግንኙነት እንመለከታለን። ومن آياته በሚለው ፕሮግራማችን ውስጥ spirituality, what is spirituality፣ መንፈሳዊነት ምንድን ነው የሚለውን እንዳስሳለን። Rhetorical speech of the Quran፣ የቁርአንን በላጋ፣ የቁርአንን የንግግርን ምጥቀትን የምንመለከትበት ፕሮግራም ነው። ومن آياته በሚለው ፕሮግራማችን ውስጥ wisdom፣ ጥበብ ምንድን ነው እንዳስሳለን። አባትነት ምንድን ነው እንቃኛለን። ومن آياته በሚለው ፕሮግራማችን ውስጥ deep human nature፣ የሰው ልጅ ተፈጥሯዊ ማንነት፣ deeply psychologically የሰው ልጅን እንዳስሳለን። ومن آياته በሚለው ፕሮግራማችን ውስጥ philosophical agenda፣ ፍልስፍናዊ የሆኑ ሐሳቦችን የምንቃኝበት ነው። መለኮታዊ መገለጥ ቁርአንን የምንዳሰስበት ነው። ومن آياته በሚለው ፕሮግራማችን ውስጥ ለህይወት አስተማሪ የሆኑ ፕሮግራሞችን እንወስዳለን። ለህይወታችን ጠቃሚ የሆኑ ሁዳ የሚሆኑንን ሐሳቦች እንወስዳለን። ቁርአንን አያቶቹን እንዳሰሳለን። ومن آياته። بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم። እየቃኘን ያለነው ሱረት ጃሲያን ነው። ምዕራፍ 45 ያቆምነው ቁጥር 7 ላይ ነው። አላህ ማስፈራራቱን ቀጥሏል። ويل ወየውለት። ወይል ማለት destruction ማለት ነው። ውድመት፣ እርግማን በሱ ላይ ይሁንበት እንደማለት ነው። በማ لكل በሁሉም ላይ ማን አፋክና አሲም መሆነው። አፋክ صيغة مبالغة ይባላል። Hyperbolized form ነው። በጣም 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 ቀጣፊ ውሸተኛ የሆነ፣ ይሄ ዝም ብሎ በእኛ አንዳንድ ጓደኞቻችን አሉ አይደል? ዝም ብሎ ምናምን አንዳንድ የሚዋሸው እሱን ማለት አይደለም። ይሄ እሱ አይደለም። አፋክ ማለት ውሸት፣ ቅጥፈት ለብሶታል፣ ካባው ነው አፋክ ማለት ያ። አሲም ማለት በጣም ኃጢአተኛ የሆነ ማለት ኃጢአት ውስጥ ተዘፍቆ ኃጢአት ማለት እሱ ነው። በቃ ከስንት አንዴ ወንጀል ውስጥ የሚገባ አማኝ ማለት አይደለም። እንደዛ አይደለም። አሲም ማለት ወንጀል ውስጥ ተዘፍቆ ራሱ ወንጀል ሆኗል። በቃ ልክ إنه عمل غير صالح እንዳለው እነዚህ ሁሉ ወየውላቸው። እኔ አፋክና አሲም ያደረገው ነገር ምንድን ነው? ይሄ ሰው ቀጥሎ ያለው ያብራራ። يسمع آيات الله تتلى عليه፣ የአላህ አያቶች በሱ ላይ ይነበብለታል። يسمع ይሰማል፣ ይሰማል። ምንድን ነው የሚሰማው? يسمع آيات الله የአላህ አያቶችን ይሰማል። እንግዲህ እንዳልኩ ሱረቱ ጃሲያ በስፋት የሚወራው አያት ተንዚልያ፣ አያት ተክዊንያ ነው። አሁን እያወራን ያለው ስለ አያት ተንዚልያ ነው፣ ስለ revelation ነው። يسمع آيات الله የአላህን revelation ይሰማል። تتلى عليه በሱ ላይ ሲነበብለት፣ ثم ከዛም ይህ ሰው يصر مستكبرا በኩራት ከአላህ አያት ጀርባ ሰጥቶ ይሄዳል ይላል። ለ revelation ጀርባ ይሰጣል፣ ኩራተኛ ይሆናል። በጣም የሚገርማችሁ ይሄ በቁረሾች ዘመን በወቅቱ ያለውን ነው ሀል depict እያደረገልን ያለው፣ እየሳለልን ያለው። ግን የሚገርማችሁ ዘመን ተሻጋሪ አያ ነው ይሄ አያ። እንዴት ካላችሁ ዛሬ አንዳንድ ሰዎች አሉ ተማርን ብለው፣ ተመራምረናል ብለው፣ philosophical ነን ብለው፣ scientific person ነን ብለው ስለ revelation ስለ መለኮታዊ መገለጥ እንነጋገር ብለህ ስትጋብዛቸው ثم يصر مستكبرا አንተን backward ነው የሚያደርገው፣ ኋላ ቀር ነው የሚያደርገው። ሙስሊም ሆኖ እንኳን አንዳንዴ እንደዚያን ነገር ይገጥማል። እኔ አስታውሳለሁ አንድ ጊዜ አንዱ ምን አለኝ፣ ሙስሊም ነው ወንድማችን ነው ሙስሊም ወንድማችን፣ የአንተ ትምህርት ብዙ ጊዜ ቁርአን ላይ ትኩረት ያደርጋል አለኝ። አዎ እውነት ነው። ቁርአን ነው የምታስተምረው? አዎ ቁርአን ነው የማስተምረው። ሁሌ ግን ቁርአን ብቻ ለምንድን ነው የምታስተምረው? ለምን ሌሎች ሌሎች ነገሮችን ለምን አታስተምርም? ማለት አለ አይደል፣ ከቁርአን ወጣ ያለ ስለ ፍልስፍናም ሊሆን ይችላል፣ ስለ ፖለቲካም ሊሆን ይችላል፣ የተለያዩ ነገሮች። ስለ ቁርአን ማስተማሬን ኋላ ቀርነት፣ ዘመናዊነትን ያልተላበሰ አድርጎ ነው ያሰበው። በመሰረቱ ለምን አታወራቸውም ብሎ ያነሳልኝ ሐሳብም ይሁን ሌሎች ነገሮች የመጀመሪያ ያወቅኩት ነገር ምንድነው? የኔን ፕሮግራም አንድ ቀን ሰምቶት አያውቅም።
ስለዚህ የመለስኩለት መልስ የኔን ፕሮግራም አንድ ቀንም ሰምተው አታውቅም፣ በጣም እርግጠኛ ነኝ። ግን ካሊድ ቁርአን ያስተምራል ሲባል ብቻ ወይ ፌስቡክ ላይ ወይ የሆነ ቦታ አይተኛል። ዘይም ሰው የዛሬ ቁርአን ነው የሚለው፣ አስተግፊሩላህ። ቁርአንን ያዙ ሲባል፣ ሰው ከቁርአን ጋር ኑር ሲባል backward ነት የሚመስለው ሰው አለ፣ ኋላ ቀርነት የሚመስለው ሰው አለ። ይሄ ግን ፍጹም የተሳሳተ ነው። ከቁርአን የራቀ ሰው ግን backward ነው፣ በእርግጠኝነት ነው የምነግራችሁ። እውቀቱም ግድብ ነው፣ የላይ የላይ ብቻ ነው። ثم يصر مستكبرا ኩራተኛ ሆኖ ትቶ ይሄዳል። كأن لم يسمعها ልክ እንዳልሰማ። ሱረቱ ሉቅማን ላይ كأن في أذنيه وقرا ይላል። ጆሮው ላይ የሆነ የተሰካ ነገር ይመስል ያለበት ይመስል፣ አያት ሲነበብለት ጆሮ ላይ የተሰካበት ነገር ያለ ነገር ይመስላል፣ አይሰማም ይላል። ያው በዘመነኛው earphone ልትለው ትችላለህ። ወጣቶቻችን ምን ላይ ነው ያሉት? አላህ ለእኛም ለወጣቶቻችንም እዝነቱን ያልብሰን። ወጣቶቻችን earphone ሰክተው ምርጥ ሙዚቃ ላይ ነው ያሉት። ዓለም የምታመርትላቸውን ሙዚቃ ከጠዋት እስከ ማታ just entertainment ብቻና ብቻ ነው። ቁርአን የሚሰሙበት ጊዜ የለውም። ምክንያቱም earphone ኑ busy ነው በሌላ ነገር። كأن لم يسمعها ነው። ዛሬ ይህንን ፕሮግራም እየሰማን ለቁርአን ቦታ ማንሰጥ ከሆነ كأن لم يسمعها ነው። ቁርአንን ሰምተን እንዳልሰማን ነው act እያደረገን ያለ ነው። አላህ ወደ ቁርአን ሁላችንን ይመልሰን። كأن لم يسمعها فبشره congratulation በለው። ለእንደዚህ አይነቱ ሰው እንኳን ደስ አለ በለው ያ ሙሐመድ ዓለይሂ ሰላቱ ወሰላም። እንዴ እንዴት እንኳን ደስ አለ በለው፣ ያ فبشره እንኳን ደስ አለ በለው። ስለዚህ ለእንደዚህ አይነት ሰዎችን፣ ለቁርአን የማያምኑ ሰዎችን መልእክተኛው ዓለይሂ ሰላቱ ወሰላም ሄደው ያነባሉ። يسمع آيات الله تتلى عليه ثم يصر مستكبرا كأن لم يسمعها فبشره አበስረው የሚለው ላይ ሲደርስ ሰውየው ደስ ነው የሚለው። ብስራት ሁሉ ለእኔ ያለ። አዎ፣ فبشره بعذاب أليم አሳማሚ በሆነ ቅጣት congratulation በለው፣ እንኳን ደስ አለ በለው፣ አሪፍ ቅጣት ተዘጋጅቶልሃል። ይሄ በበላጋ ደረጃ ምን ተብሎ ይጠራል? Rhetorical speech ነው። ምን ማለት ነው? Sarcastics ነው፣ ማሾፍ ነው፣ ማላገጥ ነው። Okay፣ እነሱ በአላህ አያቶች ላይ ሲያሾፉ ስለነበረ كما تدين تدان ነው፣ አንተ እንዳደረግ ይደረግብሃል ነው። فبشره እንኳን ደስ አለ በለው። ግን ብስራት ሲጠብቅ ላላላ አዛብ ነው የምትበሰረው፣ ቅጣት ነው። عذاب أليم አሳማሚ የሆነ ቅጣት፣ እንኳን ደስ አለ congratulation፣ እሱ ነው የሚጠብቅህ በለው። በአላህ አያት ለሚያሾፍ እንዲህ ነው የሚሆነው። ዘጠነኛው አያ وإذا علم من آياتنا شيئا ይህ ሰው ድንገት ከኛ አያቶች የሆነ እውቀት ቢኖረው፣ የሆነች ትንሽ የቁርአን አንቀጽ አለች አይደል? ሁለት ሶስትም የሆነች ነገር ቢማር፣ وإذا علم ሲያውቅ من آياتنا شيئا አላላ የሆነች ነገር አለች ሁለት ሶስት አያት شيئا اتخذها هزوا በኃይለ ብርቱችን ሁለት ሶስት አያት በጥርሱ ይዞ اتخذ فعل اتخذ ማለት በኃይል በብርቱ በቁዋ አንድ ነገር መያዝ ማለት ነው። اتخذها ይይዛታል፣ هزوا ማሾፊያ ማላገጫ ያደርጋል፣ ያላግጥበታል። ዛሬ ኢንተርኔቶችን ብትከፍቱ በቁርአን ላይ ብዙ የሚያላግጡ ሰዎች አሉ። ትንሽ ሁለት ሶስት አያቶችን ይዘው የሚያሾፉ ሰዎች አሉ። Fun የሚያደርጉ ሰዎች አሉ። ከዛም ባሻገር ቁርአንን የሚያቃጥሉም አሉ። ትንሽ እውቀት ያጠፋል እንደሚባለው ትንሽ እውቀት ስለሆነ ያለው ይሄ ሰው وإذا علم من آياتنا شيئا اتخذها هزوا أولئك ቆይ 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 እያወራ ያለ وإذا علم من آياتنا شيئا ስለ አንድ ሰው ነው። ይህ ሰው የሆነ ከኛ አያት የሆነ ነገር ሲያውቅ ያሾፍበታል፣ ያላግጥበታል አለ። ይህ ሰው የሆነ ሰውዬ okay። أولئك እንደዚህ አይነት ያሉ ሰዎች እነዚህ ሰዎች ይላል። እነዚህ እነማን ናቸው? እንዴ ስለ አንድ ሰው እኮ ነው እያወራ ያለው። ለካ ቁርአን የሚገርም ነው። أولئك ያለው እነዚያ ያለው ማሾፍ ለብቻ እንድታሾፍ አትችልም። አንተ ቤትህን ዘግተህ ብቻን ቁጭ ብለህ ላሾፍ ብትል ማን ላይ ነው የምታሾፈው? ራስ ላይ አትችልም ማላገጥ። ማሾፍና ማላገጥ የሚቻለው ሌሎች ሰዎች መኖር አለበት። ኮሜዲ አንድ ሰው ኮሜዲያን ነው የሚባለው መቼ ነው? ፊት ለፊቱ ቁጭ ብሎ እኮ እየቀለደ የሚያስቃቸው ሰዎች ሲኖሩ ነው። የሚያስቃቸው ሰዎች ከሌሉ በምኑ ነው ኮሜዲያን መሆን የሚችለው? አይችልም።
ስለዚህ ወዲያውኑ ምን አለ? በአእምሮአችን ውስጥ ቁርአን ሁሉን ነገር አይነግረንም። Just use your mind፣ አእምሮን ተጠቀም። وإذا علم من آياتنا شيئا اتخذها هزوا ብያለሁ አይደለ? አዎ፣ ብቻውን አይደለም፣ ሌሎች ሰዎች አሉ። ስለዚህ አብሮት ሰዎች ነበሩ፣ ቁጭ ብሎ ያሾፋል፣ ያላግጣል ብዬ አልነግርህም። ቀጥታ أولئك እነዚህ ሰዎች لهم عذاب مهين ወራዳ የሆነ ቅጣት አላቸው። ተመልከቱ፣ ቅድም አሳማሚ ቅጣት አለው ነው ያለው። አሁን ግን ወራዳ የሆነ ቅጣት አላቸው አለ። ለምን ወራዳ አለ? مهين ያለው humiliated የሆነ ወራዳ የሆነ ቅጣት ነው የሚጠብቀው በቁርአን የሚያሾፍ የሚያላግጥ። ለምን ይሄን አለ? ምክንያቱም አንድ ሰው የሚያሾፈው ምን ለማድረግ ነው? አንድ ሰው አንተ ላይ ቢያሾፍ ቢያላግጥ በሰዎች ፊት አንተ ማዋረድ ፈልጎ ነው፣ ሌላ ነገር የለውም። የአላህን አያቶች ማዋረድ ፈልገው ነው የሚያሾፉት። ስለዚህ የአላህን አያቶች ለማዋረድ የሚሞክር አዋራጅ የሆነ ቅጣት ነው የሚሰጠው። ቅጣቱ ስራውን ያማከለ ነው። عذاب مهين من ورائهم جهنم። الله أكبر اللهم سلمنا። من ورائهم ከእነዚህ ሰዎች እኮ ጀርባ ጀሃነም ጀሃነም ነው ያለው ይላል። ምን አይነት አገላለጽ ነው? እንዴት ነው ከጀርባቸው ጀሃነም ነው ያለው? ምን ማለት ነው? أعجبني أحد المفسرين لما يفسر هذه الآية يعني فكرة رائعة جدا። አንድ ሙፈሲር ይህንን ሲያብራራ በጣም የሚገርም የሆነ አገላለጽ ነው የሚገልጸው። ይህ ሰው ቆሞ ወይም ቁጭ ብሎ በዙሪያው ያሉ ሰዎች ተሰብስበው የሆነች የቁርአን አያቶችን ይዛ እያሾፈ ነው፣ እያላገጠ ነው። ቁርአን እኮ እንዲህ ይላል ምናምን እያለ እያሾፈ ነው። በጣም የሚገርመው ነገር ግን ተሰብስበው ሲያሾፉ ከጀርባቸው ጀሃነም ቆማ እንደምትጠብቃቸው አድርገው ነው ቁርአን depict ያደረገው፣ ስዕል የሳለው። አንዳንድ ጊዜ ጓደኛማቾች ሲጫወቱ አንዱ ጓደኛውን ያመዋል አሉ። ተሰብስበዋሉ ጓደኞቹ፣ እሱ እኮ ምናምን እያለ እያሾፈ ነው፣ እየሳቁ ነው እነሱ ምናምን። By the way ጥሩ ምሳሌውን ከፍ ለማድረግ እነዚህ በሙሉ ሰራተኞች ናቸው። የሚያሙት አለቃቸውን ነው፣ boss ኣቸውን ነው የሚያሙት። ያው አለቃ በየቦታው ነው የሚታማው እንደምታውቁት። አለቃውን የሚወድ ያው ብዙ የለም። ይሄ nature of the world ነው እና ቁጭ ብሎ እያሙት ነው። አለቃው ማንም አላየውም፣ ከኋላቸው ቆሟል። ከኋላቸው ቆሟል። እነሱ ግን እያሾፉ ነው። ያዩት ጊዜ ምንድን ነው የሚሰማቸው? መሬት ተሰንጥቃ ትዋጠኝ ነው የሚለው። መሬት ተሰንጥቃ ትዋጠኝ። ከዛ በኋላ አለቃው ምን ያደርጋቸዋል? የታወቀ ነው። Anyways ግን እነዚህ ሰዎች በቁርአን ሲያሾፉ ተሰባስበው ከጀርባቸው ጀሃነም እየጠበቀቻቸው መሆኑን አያውቁም። من ورائهم جهنم፣ ከኋላቸው ያለው ጀሃነም she's waiting፣ እየጠበቀች ነው። ولا يغني عنهم ما كسبوا شيئا፣ የሰበሰቡት military power፣ political power፣ economical power፣ social status በፍጹም አይጠቅማቸውም። እነዚህ ሰዎች ወታደራዊ ኃይል ቢኖራቸው የሰበሰቡት፣ ፖለቲካዊ ኃይል ቢኖራቸው፣ ኢኮኖሚያዊ ኃይል ቢኖራቸው፣ በማህበረሰብ በጣም የታወቁ ሰዎች ቢሆኑ የሚጠቅማቸው ነገር የለም። ولا يغني عنهم ما كسبوا شيئا፣ ማንም ያተርፋቸው የለም ከጀሃነም። ولا ما اتخذ من دون الله أولياء፣ ولا ما اتخذ من دون الله أولياء፣ ከአላህ ውጭ ሌላ ረዳት እንኳን አድርገው የያዙት ሻያጢን ይሁን ጅን ይሁን ጣዖት አምልኮ ይሁን በፍጹም ሊያተርፋቸው አይችልም። ولهم ለነሱ አለላቸው عذاب عظيم፣ ታላቅ የሆነ አዛብ ቅጣት ተዘጋጅቶላቸዋል። ለነማ? በአላህ አያቶች ለሚያሾፉ፣ በአላህ አያት። አያችሁ ሱረት ጃቲያ flowing ኡ በጣም ነው የሚገርመው። ስለ creation አወራን፣ ስለ እኛ አወራን፣ ከዛ መልሶ ስለ revelation አወራን። ስለ revelation ግን አሁን ሲያወራን በሌላ መንገድ ነው። ቅድም revelation ማለት በክፍል አንድ ማለት ነው። Revelation ከአላህ መሆኑን ነገረን፣ አዚዝ ሐኪም ከሆነው። አሁን ደግሞ ከአዚዝ ከሐኪም የሆነውን revelation የሚያሾፍ ሰው እጣ ፈንታው ምን ይመስላል ይገልጻል። 11ኛው አያ one of the powerful አያ in this ሱራ፣ በዚህ ሱራ ውስጥ የምትገርም አያ ማለት አሁን የሚመጣው هذا هدى this is guidance። ይህ ቁርአን ማለት ሁዳ ማለት ቁርአን ራሱ ነው። መሆን የነበረበት ቁርአን ሁዳ ነው ሳይሆን መሆን የነበረበት هذا هاد ነበር በአረበኛ።
Guider ነው። Guidance አይደለም፣ guider ነው። Guider ማለት መሪ ነው። መሪ ነው። መሪ ምን ያደርጋል? መሪ ይመራል። መሪ ይመራል። ቁርአን መሪ ነው ነበር የምንጠብቀው እኛ። هذا هاد ነበር የምንጠብቀው። هاد اسم فاعل ይባላል። ምን ማለት ነው? በሚቀጥለው ክፍለ ጊዜ አብራራለሁ። اسم فاعل ማለት ያለማቋረጥ የሚመራ የሆነ መሪ ማለት ነው። መሪ ግን አላለውም ቁርአንን። ምን አለው? No፣ هدى ነው አለ። هدى مصدر ይባላል። هاد ነው ብዬ ከምገልጸው هدى ነው ብዬ ገልጸዋለሁ አለ። መሪ ብቻ አይደለም ቁርአን፣ መመራት ራሱ ማለት ይሄ ቁርአን ነው። በቃ ከዚህ ውጪ ሌላ መመራት የለም። ከቁርአን ውጪ ሁዳ የሚፈልግ ሰው